እውነታውን እወቁ። አምባቸውና ሀጫሉ የተገደሉት በግብጽ ሴራ ነው። ዳንኤል ክብረት። ሰሞኑን የተለያዩ አጀንዳዎችን ለህዝብ በመስጠት ተግቶ የሚሰራው ዳንኤል ክብረት አሁንም አነጋጋሪ መረጃዎችን ለህዝብ እየሰጠ ይገኛል። ዳንኤል አነጋጋሪ መረጃዎችን ለህዝብ በመስጠት አዲስ አጀንዳ እየፈጠረ ህዝቡን ጉድጉድ እያስባለው ነው። የድምፃዊ ሀጫሉ ሁንዴሳ ግድያ፣ የአማራ ክልል የቀድሞ ፕሬዝዳንት አምባቸው መኮንን ግድያ፣ የጀነራል ሰዓረ መኮንን ግድያ፣ የወለጋው አማራ ተወላጆች የዘር ጭፍጨፋ፣ የጠቅላይ ሚኒስትር አብይ አህመድ የሰኔ 16 የግድያ ሙከራ የተካሄደው በግብጽ አቀናባሪነት ነው በማለት ዳንኤል ክብረት ተናግሯል። ዳንኤል ክብረት ስለ አሟሟታቸው ሚስጥር ሆኖ የቆየውና ገዳያቸው ጭምር የማይታወቀውን ሀጫሉ ሁንዴሳንና አምባቸው መኮንን የተገደሉት በግብጽ አቀናባሪነት ነው ማለቱ ብዙዎችን እያስገረመ ነው። የድምፃዊ ሀጫሉ ገዳይ እስካሁን አይታወቅም። ሀጫሉም ደመከልብ ሆኖ ነው የቀረው። በተመሳሳይ የአማራ ክልል መንግስት ፕሬዝዳንት የነበሩት ዶክተር አምባቸው መኮንን ገዳያቸው ማን እንደሆነ አይታወቅም። ሀጫሉ ደመከልብ እንደሆነ ሁሉ ዶክተር አምባቸውም ደማቸው ደመከልብ ሆኖ ነው የቀረው። ሌላኛው ደመከልብ ሆኖ የቀሩት ጀነራል ሰዓረ መኮንን ናቸው። ጀነራል ሰዓረ መኮንንም በትክክል ማን እንደገደላቸው የሚታወቅ ነገር የለም። እነ ጀነራል ሰዓረ መኮንን፣ እነ ዶክተር አምባቸው መኮንን፣ እነ ድምፃዊ ሀጫሉ ሁንዴሳ ለሀገራቸው ትልቅ አስተዋጽኦ አድርገው ያለፉ ግለሰቦች ናቸው። ለሀገራቸው ባለውለታ ይሁኑ እንጂ በግፍ የተገደሉ የሀገር ባለውለታ ናቸው። ታዲያ እነኚህ ግለሰቦች ማን እንደገደላቸው ሳይታወቅ እስካሁን ድረስ ቆይቶ እያለ፣ ቤተሰብም ገዳዩን ሳያውቁ በሀዘን እህህ እያሉ እየተብሰከሰኩ እያለ ዳንኤል ድንገት መጥቶ የነ ሀጫሉ፣ የነ አምባቸው መኮንን፣ የነ ጀነራል ሰዓረ መኮንን ገዳይ ግብጽ ናት። ግብጽ ሰኔ ላይ መጥታ ታዋቂ ሰዎችን ሳይቀር ትገላለች። ይህን የምታደርገው የህዳሴ ግድቡ እንዳይሞላ ለማድረግ ነው ብሎ እርፍ። ዳንኤል ይህን ካለ በኋላ ብዙዎች ዳንኤልን ኮንነዋል። ዳንኤልን የተቃወሙ አካላት የሟች ቤተሰቦች ግብጽ ናት ገዳይ እያልክ ስታወራ ሲሰሙ ፍርድ ቤት ቢያቀርቡህ ምን ማስረጃ አለህ? እውነትና ሀጫሉን እና አምባቸውን የገደለችው ግብጽ ናት፣ ለዚህ ምን ማስረጃ ተብሎ ተጠይቋል። ዳንኤል ለፖለቲካ ብለህ የዶክተር አምባቸውን፣ የሀጫሉ ሁንዴሳን፣ የጀነራል ሰዓረን ቤተሰብ ባታሳዝን ምን ነበረበት? ለምን በሰው ሞት ትቀልዳለህ? እየተባለ ይገኛል። ዳንኤል ግን ምን ደንታው፣ ዋናው የመሰለውን ነገር መናገሩ ነው። ዳንኤል ቀይ አሻራ የተባለው የማህበረሰብ ንቅናቄ የተጀመረው ከኢትዮጵያ ውጭ ነው በማለት ነገሩን ወደ ውጭ ጠላቶች ወስዶታል። ዳንኤል በዚህ ብቻ ሳይገደብ በሰሞኑ በወለጋ ጊምቢ ከ2000 በላይ ዜጎች፣ በቄለም ወለጋ ደግሞ ከ400 በላይ ዜጎች በአማራ ብሔር ማንነታቸው ምክንያት የዘር ጭፍጨፋ ተካሂዶባቸዋል። ታዲያ ይህ ሁሉ የአማራ ዘር ጭፍጨፋ የተካሄደው በእነ ግብጽ አቀናባሪነት ነው ብሏል አቶ ዳንኤል ክብረት። ምክንያቱም ይላል ዳንኤል፣ ሰኔ ላይ ግድያ የምታቀናብረው ግብጽ ናት። ግብጽ ይህን የምታደርገው የህዳሴ ግድቡ እንዳይሞላ ለማድረግ ነው ሲል ዲያቆን ዳንኤል ሌላ አሳዛኝ መረጃ ይፋ አድርጓል። ዳንኤል ሰኔ ላይ የተገደሉትን የአማራ ተወላጆች በግብጽ ናቸው ካልክ ከዚህ በፊት የካቲት፣ ህዳር፣ ጥር፣ ታህሳስ ላይ የተገደሉት የአማራ ተወላጆችስ ማን ነው ገዳያቸው ተብሎ ተጠይቋል። ግብጽ ብዙ ጊዜ ሰኔ ላይ የኢትዮጵያን መንግስት የመቃወም አዝማሚያ ታሳያለች። ይህን የተመለከተው ዳንኤል ነገሮች ከገጠሙልኝማ በማለት ሰኔ ግብጽ አባይ በማለት በሰኔ ወር ላይ የሚገደሉትን ዜጎች ታዋቂ ሰዎችን የምትገላቸው ግብጽ ናት እያለን ነው። አይበለውና ሰኔ ወር ላይ ከሞቱ በቃ ገዳይ ግብጽ ናት። ይህ የዳንኤል ክብረት አዲስ ፖለቲካዊ ትንታኔ ነው በማለት በዳንኤል ላይ ብዙ ህዝብ ሲሳለቅ ተመልክተናል። ለማንኛውም ሀገር ጉዶ ያስባለው የዳንኤል ክብረትን አነጋጋሪ መረጃ እንደሚከተለው እናቀርበዋለን። ሰኔ፣ ግብጽ፣ አባይና ኢትዮጵያ በዳንኤል ክብረት። አነጋጋሪው የዳንኤል ክብረት መረጃ እንዲህ ሲል ይጀምራል። የጥንት ግብፃውያን የዘመን መቁጠሪያ ፀሐይን መሰረት ያደረገ ነበር። የዚህ ምክንያቱ ደግሞ ኦን የተባለችውን የፀሐይ አምላክ ያመልኩ ስለነበር ነው። የዚች አምላክ ቤተ መቅደስ በሄሊዮፖሊስ ይገኝ የነበረ መቅደስ ነው። በመጽሐፈ ፊሳልጎስ የሄሊዮፖሊስ ቤተ መቅደስና የካህናት ሁኔታ ተገልጧል። ኦን ማለት ፀሐይ ማለት ነው። በአቡሻህር ሊቃውንት የሚታወቀውና ጥንተ ኦን ወይም ቅድመ ፀሐይ፣ ቅድመ ብርሃን የሚለው ቀመር ከዚሁ የተገኘ ነው። ግብፃውያን አዲሱን ዓመታቸውን የሚጀምሩት በመስከረም ነበር። ስሙንም አኬት ይሉታል። የአባይ ውሃ መድረሻ ወር ማለት ነው። የኢትዮጵያ ክረምት የሚጀምረው በሰኔ ወር ነው። ለግብጽ ደግሞ ሰኔ ዝቅተኛው የአባይ ውሃ የሚደርስበት ነው። አባይ የመጀመሪያውን አፈር ጭኖ ግብጽ የሚያደርሰው ለ3 ወራት ተጉዞ በመስከረም ነው። በዚያ ጊዜ ኢትዮጵያውያን ጥቁር አፈር ተሸክሞ ስለሚደርስ ስሙን ኦውር ይሉታል። ጥቁር ማለት ነው። ከመስከረም እስከ ህዳር በአባይ ተጭኖ የመጣው የኢትዮጵያ አፈር በአባይ ዳርና ዳር የሚጠራቀምበት ጊዜ ነው። የግብጽ ገበሬዎች ዋናው ስራቸው እሱን ወደ ዳር እየወሰዱ መከመር ነው። ከታህሳስ ወር ጀምሮ ዋናው የሰብል ወቅታቸው ይሆናል። ኢትዮጵያ ውስጥ ደህና ክረምት መኖሩን ግብፃውያን የሚያውቁት የአባይ ወንዝ በአፈር ተሞልቶ እየተገማሸረ እስክንድሪያ ከደረሰ ነው። ወደ ሰሜን ግብፅ ደርሶ አባይ በወፍ እግር መልክ ወይም ዴልታ ግራና ቀኝ አፈሩን ሲደፋው የግብፃውያን ደስታ ያን ጊዜ ይጀምራል። ግብፃውያን ከጥንት ጀምሮ የኢትዮጵያን ሁኔታ መከታተል የሚጀምሩት ከሰኔ ወር አንስቶ ነው። የበልጉ ዝናብ ምልክቱን የሚሰጣቸው በሰኔ ስለሆነ። ከሰኔ በፊት ያለውን ወቅት ሻሙ ውሃ የሚንጠፋጠፍበት ወቅት ይሉታል። በሰኔ ወር የኢትዮጵያ አየር ሁኔታ መልካም ከሆነ የግብፃውያን መስከረም የተሳካ ይሆናል። በሰኔ ወር የኢትዮጵያ አየር ከተዛባ የግብፃውያን መስከረም ፈታኝ ይሆናል። ይህንን ሁኔታ ግብፃውያን ከዛሬ 5000 ዓመታት በፊት ጀምረው በየሄሮግሊፊክሶቻቸው መዝግበውታል። ግብፅን በዝናብ የሚመግበው የግብፅ አምላክ በአፈ ታሪክ ሃፒ ይባል ነበር። የሚኖረው በተራሮች ነው። ምናልባትም ኢትዮጵያ ማለታቸው ይሆናል። ሃፒ ከተቆጣ ዝናብ አይኖርም። ሃፒ ከተደሰተ ደግሞ ከሰኔ እስከ መስከረም አፈር የሞላው ውሃ ይወርዳል። የአባይ ግድብ እየተጠናከረ ከመጣበት ካለፉት 4 ዓመታት ወዲህ ሰኔ ለኢትዮጵያውያን የመከራ ወቅት ሆኗል። ሰኔ ወር ላይ አገራችን አስከፊ ግድያዎችን፣ ጭፍጨፋዎችንና መከራዎችን አሳልፋለች። በሰኔ ወር ታቅደው የከሸፉት የሽብርና የሳይበር ጥቃቶች ደግሞ የትየለሌ ናቸው። የግድቡን ሂደት ለማስተጓጎል ተሞክሮ የነበረውንና ኢንሳና ሌሎች የጸጥታ ተቋማት ተባብረው ያከሸፉትን የቢሊዮኖች የሳይበር ጥቃት ማስታወሱ ጠቃሚ ነው። ለምን ሰኔ? ካለፉት 4 ዓመታት ወዲህ ሰኔ ለግብፅ መንግስትና ፖለቲከኞች የራስ ምታት ወር ሆኗል። በሀገራችን በመስከረም የሚቆስል እግር በሰኔ ዝንብ ይወረዋል ይባላል። ኢትዮጵያ ሁለት ታሪክ ቀያሪ ተግባራትን በሰኔ ወር ታከናውናለች። በዚህ ዓመት ደግሞ በበጋ ስንዴ ኢትዮጵያ ያገኘችው ውጤት በዓለም የናኘው በሰኔ ወር መሆኑ ሶስተኛ ራስ ምታት ሆኗል። የመጀመሪያው አረንጓዴ አሻራ ነው። ሁለተኛው ደግሞ የግድቡ ሙሌት። አረንጓዴ አሻራ ኢትዮጵያ ለዘመናት ያጣችውን ሀብት የመጠበቂያና ለትውልድ የምትገነባውን የህዳሴ ግድብ ዕድሜ ማራዘሚያ ነው። ግብፅ ለዘመናት ከኢትዮጵያ የአባይን ውሃ ብቻ አይደለም ያገኘችው። አባይ ይዞት የማይሄደው ነገር አልነበረም። እጽዋቱንና እንስሳቱን እየጫነ ይወስዳል። ታላላቅ ግንዶችን ጭኖ ይሄዳል። አባይ ማደሪያ የለው ግንድ ይዞ ይዞራል የተባለውም ለዚህ ነው። ግብፃውያን ለጽሕፈት የተጠቀሙበት ፓፒረስ ከደንገል ዛፍ የተገኘ ነው። የደንገል ዛፍ መነሻው ደግሞ የጣና ሐይቅ ነው። የአባይ ውሃ የደንገልን ዛፍ ፍሬ ተሸክሞ ወስዶ በግብፅ ሰሜን በዴልታው ግራና ቀኝ ዘርቶታል። አባይ ከመሬት ወለል ተነስቶ የገባበትን ሸለቆ ለሚመለከት በዘመናት ውስጥ ታጥቦ የሄደውን የኢትዮጵያ አፈር መገመት ይችላል። ከእንጦጦ ተራራ ጀምሮ በሚገኘው የአባይ ቆሬ ውስጥ ያለው አፈር ሲጠረግ ነው የኖረው። በየዓመቱ ከ4 ቢሊዮን ቶን በላይ ለም አፈር ይዞ አባይ ወደ ሱዳንና ግብፅ ይጓዛል። ይህን እንግዲህ ዓለም ከተፈጠረበት ዘመን ጀምሮ ባሉት ዓመታት ማባዛት ነው። ለዚህ ደግሞ በኢትዮጵያ ከፍተኛ ቦታዎች የሚዘንበው ዝናብና በየጊዜው እየተመናመነ የሚሄደው የደን ሀብት አስተዋጽኦ አድርገዋል። አባይ መፍሰስ ተፈጥሮ ነው። የኢትዮጵያን ሀብት ይዞ መሄድ ግን አልነበረበትም። የፈሰሰው በተፈጥሮ ነው። ሀብት ይዞ የሄደው ግን በስንፍናችን ነው። የግብፅ ገበሬዎች የኢትዮጵያን አፈር ከአባይ ግራና ቀኝ እያወጡ ነው በስንዴ ምርታቸው ታዋቂ ለመሆን የበቁት። አረንጓዴ አሻራ ሲጀመር ይህ የሺህ ዘመናት ታሪክ ነው የተቀየረው። በየዓመቱ ቢሊዮን ችግኞች መተከላቸው ለግብፅ ፖለቲከኞች ሰኔን በመልካም እንዳያዩት አድርጓቸዋል። የአረንጓዴ አሻራ መስፋፋት በአንድ በኩል የተመናመነውን የኢትዮጵያን የተራራ ደን ይመልሰዋል። ይህ ደግሞ ወደ ግብፅ እየታጠበ የሚወርደውን አፈር እየቀነሰው መሄዱ የማይቀር ነው። የደን ሽፋኑ ወዲያው ተጽዕኖ ባይኖረውም እንኳን ኢትዮጵያ አፈር ሀብቷን ለመጠበቅ ቢሊዮን ዛፎችን ተከለች የሚለው ዜና ግን ለግብፅ ፖለቲከኞች የሚመች አይደለም። ይህ የአረንጓዴ አሻራ ጉዳይ የአፈር ሀብትን ከመጠበቅ ባለፈም የህዳሴ ግድብ ዕድሜ እንዲራዘም የሚያደርግ ነው። የግድቦቻችን አንዱ ፈተና በደለል መሞላት ነው። የቆቃ ግድብ የገጠመው አንዱ ፈተና በደለል መሞላቱ ነው። የሐይቁ ጥልቀት ከ10 ሜትር ወደ 1 ሜትር መቀነሱን ባለሙያዎቹ ገልጸዋል። በዚህ የተነሳ ከሶስቱ ተርባይኖች አንዱ ስራ እስከ ማቆም ደርሷል። የሚያመነጨው ኃይልም ከ42 ሜጋዋት ወደ 10 ሜጋዋት ቀንሶ ነበር። የቆቃ ግድብ የሚመጣበትን ደለል ለማስወገድ የተጠቀመው ዘዴ ደለልን ከሐይቁ ማስወገድ ነበር። ይህ ደግሞ ለ20 ዓመታት ያህል በመቋረጡ ከፍተኛ ኪሳራ ውስጥ ገብቷል። አረንጓዴ አሻራ ባህል እየሆነ ካልመጣ የታላቁ ህዳሴ ግድብ ዕጣ ፈንታም ይሄ ይሆናል። ለዚህ ነው የግብፅ ፖለቲከኞች አረንጓዴ አሻራን በፖለቲካ ጉሮሯቸው ላይ የቆመ 5 ቁጥር አድርጎ የቆጠሩት። የግብፅ የማህበራዊ ሚዲያ አቀንቃኞች መነሻቸውን ከሜዲትራኒያን ደሴቶች ባረጉ ዘመቻዎች አረንጓዴ አሻራን የሚቃወሙ ቅስቀሳዎችን የጀመሩት በግንቦት ወር አጋማሽ ነው። በሰኔ ወር ግን በከፍተኛ ሁኔታ እየጨመሩ መምጣታቸውን የሳይበር ደህንነት መረጃዎች ያሳያሉ። የኢትዮጵያ የሳይበር ደህንነት የሚያስከብሩ ተቋማት መረጃዎች እንደሚያሳዩት ቀይ አሻራ የሚለውና አረንጓዴ አሻራን ለመቃወም የተጀመረው ዘመቻ የተፈጠረውም የሚመራውም በሜዲትራኒያን ከምትገኝ አንዲት ደሴት ነው። የሚያስተጋቡትም የግብፅ የማህበራዊ ሚዲያ አካላት ናቸው። በእርግጥ ሰሞኑን የግብፅ የማህበራዊ ሚዲያ መሪዎች ካይሮ ላይ ባደረጉት ስብሰባ ይህና ሌሎችም ጸረ ኢትዮጵያ የማህበራዊ ሚዲያ ዘመቻዎቻቸው የሚጠበቀውን ያህል ውጤት እንዳላመጡ ገምግመዋል።
የኢትዮጵያ ከፍተኛ ተራሮች የክረምት ዝናብ የሚያገኙት ከሰኔ ወር ጀምሮ ነው። ሰኔ ግማሌ ይባላል። ተራሮች ልምላሜ የሚጀምሩበት ወቅት በመሆኑ የወሩ ስም ሰነየ፣ አማረ ሊባል ችሏል። ሰኔ ማለትም ያማረ የለመለመ ማለት ነው። ከሰኔ ወር ጀምሮ የኢትዮጵያ ዝናብ በመካከልና በሰሜን ተራሮች ላይ መዝነብ ሲጀምር፣ ከሐምሌ ወር ጀምሮ ደግሞ ታችኛው የአባይ ክፍል ማለትም በምዕራብ ኢትዮጵያ በተለይ በቤንሻንጉል ጉሙዝ የሚገኘው ታህታዩ የወንዙ ክፍል በውሃ መጥለቅለቅ ይጀምራል። ኢትዮጵያ የአባይ ግድብ የሙሌት ዝግጅቷን የምትጀምረው በሰኔ ወር ነው ብለው የግብጽ ፖለቲከኞች ያምናሉ። ለዚህም ፖለቲካዊ ጭንቀት ውስጥ ይወድቃሉ። ካለፉት 4 ዓመታት ጀምሮ የግብጽ ሚዲያዎችና ግብፃውያን የሰኔ ወር የኢትዮጵያን የህዳሴ ሙሌቶች መከታተል የሚጀምሩበት ወር ነው። የግብጽ የመማሪያ መጽሐፍት አባይ የሚመነጨው ከደቡብ ግብጽ ነው ሲሉ ነው የኖሩት። ግብጽ የዲፕሎማሲ ግንኙነቷን ከሰሜኑ ንፍቀ ክበብ እንጂ ከደቡቡ ንፍቀ ክበብ ጋር አጠናክራ አታውቅም። የታችኞቹ ተፋሰስ ሀገሮች በአባይ ውሃ ላይ ተጽዕኖ ያመጣሉ ብላ አስባ አታውቅም። ግብጽ ከአፍሪካ ሀገሮች ጋር ለዲፕሎማሲ ግንኙነት መሯሯጥ የጀመረችው ከህዳሴ ግድብ በኋላ ነው። በ2009 ዓ.ም ካይሮ ላይ ተደርጎ በነበረው የህዝብ ውይይት የአፍሪካ ሀገሮች በአባይ ላይ ይህንን ያህል ተጽዕኖ የሚፈጥሩ ከሆነ እስከ ዛሬ ድረስ የተጠናከረ ዲፕሎማሲ ለምን አልመሰረትንም ሲሉ የግብጽ ታላላቆች ጠይቀው ነበር። ሰኔ የግብጽ ፖለቲካ የመበጥበጫ ወር ነው። የግብጽ የደህንነት ሰዎች ከኢትዮጵያ ባንዳዎች ጋር በመሆን በከፍተኛ ሁኔታ ሀገሪቱን ለማመስ የሚነሱት በሰኔ ወር ነው። የእስራኤሉ መስፍን ሳምሶን በጥጃዬ ባላረሳችሁ የእንቆቅልሼን ትርጓሜ ባላወቃችሁ እንዳለው የውጭ ኃይሎች ኢትዮጵያን እንዲያጠቁ የመረጃና የሎጂስቲክስ ድጋፍ የሚሰጧቸው በመዋቅርም ከመዋቅርም ውጭ ያሉት የውስጥ ባንዳዎቹ ናቸው። የውጭ ጠላቶችና የውስጥ ባንዳዎች ተደምረው በተለይም ከሰኔ ወር ጀምረው ጆሮ ጭው የሚያደርጉ ሴራዎችን ያውጠነጥናሉ። የከሸፈው ይከሽፋል፣ ያመለጠው ደግሞ የህዝቡን ልብ ይሰብራል። ሰኔ 16 ቀን 2010 ዓ.ም በመስቀል አደባባይ፣ ሰኔ 15 ቀን 2011 ዓ.ም በባህር ዳር ከተማና በአዲስ አበባ፣ ሰኔ 12 ቀን 2012 ዓ.ም የሃጫሉ ግድያና በብዙ ከተሞች የተፈጠረው ግድያና የንብረት ውድመት፣ ሰኔ 2013 የህወሓት ዳግም ወረራ፣ ሰኔ 11 2014 ዓ.ም በምዕራብ ወለጋ ጊምቢና ቄለም የተከሰተው ጭፍጨፋ፣ እነዚህ ሁሉ ሰኔና ሰኞ ገጥሞ የተፈጠሩ አይደሉም። አባይ ግብጽና ሰኔ የሚገጥሙበት ወቅት ሆኖ እንጂ። ከሰሞኑም በዚሁ በሰኔ ወር በእስልምናም በኦርቶዶክስም ቤቶች ጫና የሚፈጥሩ ነገሮች እየታዩ ነው። ከሱዳን በኩል በድንበር በኩል በዚሁ በሰኔ ወር የተፈጠረው ነገርም ተጨማሪ ጫና ለመፍጠር የተፈለገ ነበር። የግብጽ ሚዲያዎችም የህዳሴውን ግድብ ዜና ትተው በኢትዮጵያ ውስጥ ስለደረሰው እልቂት፣ ግድያ፣ ጭፍጨፋ ማውራት ያበዛሉ። ከሰሞኑ በወለጋ የደረሱትን እልቂቶችና በሱዳን ድንበር የተከሰተውን ነገር የግብጽ ሚዲያዎች እንዴት ተሯሩጦ እንደዘገቡት ማስታወስ ጥሩ ነው። በአንድ በኩል ኢትዮጵያን በማዳከም ወደፊት እንዳትቀጥል ለማድረግ፣ በሌላ በኩል የግብፅን ህዝብ በሌላ አጀንዳ ለመያዝ ይጠቀሙበታል። በማህበራዊ ሚዲያ አዝማቾቻቸውና ዘማቾቻቸው በኩልም በኢትዮጵያ ላይ ጫና ማሳደር ይጀምራሉ። በተደጋጋሚ ባለፉት 2 ዓመታት የጸጥታው ምክር ቤት የህዳሴው ግድብን በተመለከተ በሰኔ ወር እንዲጠራ ተደርጓል። ነገሩ ሁሉ ያማል፣ ያቆስላል፣ ልብ ያደማል። ግን መፍትሄው ከስሜታችን በላይ ከማሰብ የሚገኝ ነው። ሰው ችግሩን ከአቅሙ በላይ አግዝፎ ካየው ከመፍትሄ ይልቅ ራሱን ወደ ማጥፋት ያዘነብላል። ራሳቸውን የሚያጠፉ ሰዎች ብዙ ጊዜ ችግራቸውን ከመፍትሄ በላይ አድርገው የሚያስቡ ናቸው። ማህበረሰብም ይህን ራስን የማጥፋት ስነ ልቦና ቀውስ ሊገጥመው ይችላል። የጸጥታ አካላትን ይበልጥ ማጠናከርና አብረናቸው መቆም አለብን። ድካማቸውን እያገዝን ፈተናቸውን እየተረዳን አብረናቸው መጓዝ አለብን። በየአካባቢው ህዝብ ተደራጅቶ ሀገሩና አካባቢውን ከጸጥታ ኃይሎች ጋር እንዲጠብቅ ማድረግ ይገባናል። በህዝብ ውስጥ አጥፊ ሰዎች አሉ እንጂ አጥፊ ህዝብ የለም። ህዝብ የግለሰቦችንና የቡድኖችን ዕዳ እንዲሸከም ማድረግ የለብንም። ይህ ጠላትን እንጂ ህዝብን አይጠቅምምና ጥርሳችንን ነክሰን የህዳሴው ግድብ ግንባታን አጠናቀን ተፈላጊውን ሙሌት ጨርሰን አረንጓዴ አሻራን ባህል አድርገን በብሔራዊ ምክክሩ አማካይነት ልዩነቶቻችንን አጥብበን ከብሔራዊ ምክክሩ በኋላ የሀገሪቱን ህጎች ፈትሸን አሻሽለን ህብረ ብሔራዊ አንድነቷን የጠበቀች ጠንካራ ኢትዮጵያን በጋራ እስካልገነባን ድረስ መፈተናችን አይቀሬ ነው። በተለይም ከሰኔ እስከ ነሐሴ ያሉት 3 ወራት ወሳኝ ጊዜያት ናቸው። አናጺ ሚስማሩን በመዶሻ የሚመታው ከመዶሻው በላይ ሚስማሩን ጠልቶት ወይም ከሚስማሩ በላይ መዶሻውን ወዶት አይደለም። ለእርሱ ዋናው ጉዳይ ጥቅሙ ነው። መዶሻው ከድንጋይ የተሻለ መምቻ ሆኖ ስላገኘው ብቻ ይጠቀምበታል። የተሻለ መምቻ ካገኘ መዶሻውን ይወረውረዋል። የተሻለ ማጣበቂያ ካገኘም ሚስማሩንም ይወረውረዋል። መዶሻውም አገልግሎቱን ከጨረሰ በእሳት ቀልጦ ለሌላ ነገር እንዲውል እርሱን ለአንጥረኛ ይሰጠዋል። እርሱ መዶሻ በነበረ ጊዜ ሌላውን ሲቀጠቅጥ እንደነበረው ሁሉ እሱም በተራው በሌላ መዶሻ ይቀጠቀጣል። ጠላት አንዳችንን የሌላችን መምቻና መግደያ፣ አንዳችንን የሌላችን ማጥፊያና ማስለቀሻ ሲያደርግ ከሟቹ ይልቅ መግደያውን፣ ከአልቃሹ ይልቅ ማስለቀሻውን የበለጠ ወዶትና አክብሮት አይደለም። ለጠላት የተመቸ መሳሪያ ሆኖ አግኝቶት ነው።
ነገ በተራው ሌላ የተሻለ መሳሪያ ሲያገኝ ደግሞ እሱንም አልቃሽና ሟች ማድረጉ አይቀሬ ነው። ለዚህ ሁነኛው መፍትሄ ሁላችንም ለሁላችንም ዘብ መቆም ነው። ጠላቶቻችን ምንም ያህል ግዙፍና አስቸጋሪ ቢሆኑም የመፍትሄውን መንገድ ካወቅነው ቀድመናቸው መሮጥ እንችላለን። መንገድ የምታውቅ አይጥ ከፈረስ በላይ ትሮጣለች እንደሚባለው በማለት ሙሐዘ ጥበባት ዳንኤል ክብረት ሐሳቡን ቋጭቷል። ውድ የፈታ ዴሊ ቤተሰቦች፣ በዳንኤል ሐሳብ ላይ ምን ትላላችሁ? ሐሳብ አስተያየት ስጡበት። ቸር እንሰንብት።